እርግጠኛ ነኝ ብዙዎቻችሁ ዩቲዩብ መጀመር ትፈልጋላችሁ። ዩቲዩብን በመጠቀም ራሳችሁን ለመቻል፣ የተለያዩ ዶላሮች ተከፋይ ለመሆን፣ እንደዚሁም ደግሞ sustainable የሆነ life ን መምራት ትፈልጋላችሁ ዩቲዩብ ብቻ በመጠቀም ማለት ነው። አዎ ይቻላል። ይህን ነገር ካሰባችሁ አዎ ትክክል ናችሁ። ዩቲዩብ ህይወት ይቀይራል። የብዙ ሰዎችን ህይወት ቀይሯል። እንደዚሁም ደግሞ ለብዙ ነገር ተጠቅማችሁ ህይወታችሁን completely ዩቲዩብን በመጠቀም መቀየር ትችላላችሁ ማለት ነው። ነገር ግን ማወቅ ያለባችሁ ነገር አሁን የምነግራችሁን እነዚህ ነገሮች ሳታስተውሉ ወደ ዩቲዩብ ከገባችሁ ተስፋ ቆርጣችሁ ነው የምትወጡት እንጂ መቼም ቢሆን ስኬታማ አትሆኑም ማለት ነው። ይህንን ብዙ ሰው ላይ አይቼዋለሁ። እንደዚሁም ደግሞ ራሴ ላይም experience ያደረኩት ነገር ነው። እኔም 2000 ምናምን ተከታይ ያለው የዩቲዩብ ቻናል ነበረኝ። አሁን like ያ channel active ስላልሆነልኝ አስወግጄው ነው እንጂ like እኔም ቻናል ነበረኝ። እንደዚሁም ደግሞ ቲክቶክ ላይ ደግሞ ከ30 ምናምን ሺህ በላይ ተከታይ ያለኝ እና content creation ላይ ከአንድ ዓመት በላይ ቆይቻለሁ። እና በቆየሁባቸው ጊዜያት ላይ እንደዚህ ደግሞ ሰዎች ላይ ባየኋቸው ነገሮችን፣ በተማርኳቸው ነገሮች፣ እነዚህ ነገሮች ሳታውቁ በፍጹም ዩቲዩብን እንዳትጀምሩ highly recommend አደርጋችኋለሁ ማለት ነው። ወሬ ያላብዛባችሁ፣ ቀጥታ ወደ ቪዲዮ እንግባ ማለት ነው። የመጀመሪያው ማወቅ ያለባችሁ ነገር ምን መሰላችሁ? Negative comment ኦችን መፍራት የለባችሁ ማለት ነው። ዩቲዩብም ሲጀምሩ ሊሆን ይችላል፣ ቲክቶክ ሲጀምሩ፣ content creation በአጠቃላይ ስትጀምሩ negative comment ኦች በቃ የተለመዱ ጉዳዮች ናቸው። Negative comment ኦች በፍጹም ሊያቋርጧችሁ አይገባም ከእናንተ success ማለት ነው። ምክንያቱም አንዱ መጥቶ አትችልም ይሏችኋል፣ በሆነ ነገር ይሰድባችኋል፣ ወይም ደግሞ መጀመሪያ ቪዲዮ ስትሰሩ perfect አትሆኑ። ምክንያቱም ማንም ሰው የመጀመሪያውን ቪዲዮ ሲሰራ perfect ሊሆን አይችልም። በቃ ይሳሳታል፣ አፋችሁ ሊንተባተብ ይችላል። በቃ ላትችሉ ትችላላችሁ ማለት ነው። እና comment ላይ እነዛ ሰዎች ደግሞ የእናንተ ስህተት እየፈለጉ ይሰድቧችኋል ማለት ነው። እናንተ ግን እነዛ ሰዎች አይታችሁ ተስፋ የምትቆርጡ ከሆነ የትም አትደርሱ። ምክንያቱም ዩቲዩብ ላይ በጣም ትዕግስት ይፈልጋል። በአንዱ አታድጉም። በተለይ ደግሞ የሚያውቃችሁ ሰው ነው እየመጣ ዩቲዩብ ላይ የሚሰድባችሁ ማለት ነው። ስለዚህ ያንን ነገር መቻል ይጠበቅባችኋል። ምክንያቱም ሁሉም ነገር በ process ነው። መጀመሪያ ዩቲዩብ ስትጀምሩ ልትንተባተቡ ትችላላችሁ። ነገር ግን ሁሉም ሰው ማወቅ ያለባችሁ ሁሉም ሰው ለመጀመሪያ ጊዜ ዩቲዩብ ሲጀምር እየተንተባተበ ነበር። ቀስ በቀስ ነው በ process እየተሻሻለ እየተሻሻለ አሁን የምታዩበት ቦታ የደረሰው ወይም ደግሞ እናንተ እንደ role model የምታዩት ማለት ነው። ሁሉም ሰው እሸቱ መለሰም ሊሆን ይችላል። የሁሉንም ሰው የመጀመሪያ ቪዲዮ ሄዳችሁ ብታዩ perfect አልነበረም ማለት ነው። ስለዚህ ማወቅ ያለባችሁ ነገር ደግሞ negative comment የሚጽፉላችሁ ወይም ደግሞ የሚሰድቧችሁ ሰዎች ከእናንተ ያነሱ እንጂ የተሻሉ ሰዎች አይደሉም ማለት ነው። በቃ ቤታቸው ቁጭ ብለው ዩቲዩብ ላይ ብቻ scroll እያደረጉ፣ ቲክቶክ ላይ scroll እያደረጉ የሚውሉ ሰዎች ናቸው እናንተ ላይ እየመጡ የሚሳደቧችሁ እንጂ ከእናንተ የተሻለ ሰው፣ እየሞከረ ያለ ሰው፣ የሆነ ነገር ቦታ ለመድረስ እየተፍጨረጨረ ያለ ሰው፣ ከእናንተ የሚበልጥ ሰው በፍጹም ሊሰድባችሁ አይችልም። ምክንያቱም በቃ ያውቋል፣ በቃ ምን ያህል እንደሚከብድ፣ ምን ያህል process እንደሚጠይቅ ስለሚያውቅ አይሰድባችሁ ማለት ነው። ስለዚህ ማወቅ ያለባችሁ ነገር ሁሌም negative comment የሚጽፍላችሁ ሰው ተራ ሰው ነው፣ ዝቅተኛ ሰው ነው፣ ከእናንተ በታች ነው፣ እናንተ ተስፋ ለማስቆረጥ ነው፣ የሚያውቃችሁ ሰው ነው። እነሱን ነገር ማወቅ አለባችሁ ማለት ነው። ስለዚህ negative comment ን በፍጹም ልትፈሩ አይገባም። Negative comment successful ሆናችሁ ራሱ አይቀርም ማለት ነው። አሁን ማስተር አብነት ራሱ ጥሩ ነገር ነው የሚሰራው፣ አሪፍ content ነው የሚሰራው፣ የእርዳታ content ኦችን ነው የሚሰራው፣ ብዙዎቻችሁ ታውቁታላችሁ። ነገር ግን እሱ comment ላይ ብትገቡ ራሱ negative comment አለ ማለት ነው። ስለዚህ ሰዎች እንደ ጨረቃ የጠራችሁ ብትሆኑ እንኳን negative comment መስጠት ታቸውን ስለማያቆሙ በፍጹም በ negative comment ኦች ተስፋ ልትቆርጡ አይገባም። በ negative comment ኦች ጭራሽ እንዳትሰሟቸው፣ ጭራሽ አትዩዋቸው፣ እንዲሁም በቃ ሳቁባቸው ምናምን ማለት ነው። ምንም እንዳትሰሟቸው፣ እነሱ ከስኬታችሁ ለማስቆረጥ ነው። ነገር ግን አንዴ process እያደረጋችሁ እያደጋችሁ ከመጣችሁ፣ ጥሩ ቦታ ከደረሳችሁ እነዛ negative comment ኦች ጭራሽ ወደ positive ነው የሚቀየሩት ማለት ነው። በቃ እንወድሃለን ምናምን እያሉ ነው የሚቀየሩት ማለት ነው። ስለዚህ እናንተ ዩቲዩብ እስከጀመራችሁ ድረስ በጣም ትዕግስተኛ መሆን ያለባችሁ፣ እንደዚሁም ደግሞ negative comment ን መፍራት የለባችሁ ማለት ነው። በሁለተኛ ደረጃነት ዩቲዩብ ስትጀምሩ ማወቅ ያለባችሁና መረዳት ያለባችሁ ነው ብዬ የማስበው እቃ የለኝም ማለት የለባችሁም። በቃ ስልክና ስልክ ካላችሁ በቂ ነው። የግድ lighting አያስፈልጋችሁም ወይ professional የሆነ lighting ካሜራ አያስፈልጋችሁም፣ እንደዚሁ mic አያስፈልጋችሁም። በቃ ቀጥታ ስልካችሁን አውጥታችሁ record ማድረግ ነው የሚጠበቅባችሁ። ስልካችሁ እንኳን ጥራት ባይኖረው ማለት ነው። አሁን እኔ የምቀርጸው በ S10 ነው፣ ግን ድሮ የምቀርጸው በህዋዊ ነበር። ምንም quality የለውም ምናምን በጣም የደከመ ነበር። ነገር ግን ማወቅ ያለባችሁ ሰዎች የእናንተን ቪዲዮ የሚመለከቱት ለ quality ወይም ደግሞ ለድምፅ quality ብለው ሳይሆን እናንተ ለምትሰጧቸው value ብለው ነው ማለት ነው። ስለዚህ value ዋችሁን አስተካክሉ። በየቀኑ ቪዲዮ ስትሰሩ አሪፍ ነገሮችን ለመስራት፣ አሪፍ ሰዎችን የሚያስተምር ሊሆን ይችላል፣ ሰዎችን የሚያዝናና content የምታቀርቡ ከሆነ አሪፍ ቦታ የማትደርሱበት ምንም ምክንያት የለም ማለት ነው። ስለዚህ light ምናምን እያላችሁ፣ ካሜራ እያላችሁ፣ አሪፍ ስልክ እያላችሁ ምናምን ከሆነ መቼም አትጀምሩም። ይህም እኔ መጀመሪያ ያጋጠመኝና እኔም እኔ ላይ ያየሁት ነገር ስለሆነ ይህን ነገር ማስተዋል አለባችሁ። መቼም ቢሆን እቃ አለመኖር ተስፋ ሊያስቆርጣችሁ አይገባም። በቃ ዩቲዩብ ላይ ተከፋይ ስትሆኑ፣ 1000 subscriber ስትገቡ ምናምን ቀስ በቀስ እያላችሁ ያንን ነገር እቃውን መግዛት ትችላላችሁ፣ ማድረግ ትችላላችሁ እንጂ በአንዴው ማድረግ አትችሉም ማለት ነው። ምክንያቱም አስተውሉ፣ በአንዴው ባህር ዛፍ እኮ በአንዴው አያድግም። ገብቷችኋል አይደል? በ process ነው እያደጋችሁ እያደጋችሁ የምትመጡት እናንተም ገብቷችኋል እንጂ በአንዴው አትተኮሱም ማለት ነው። ይህንን ነገር ልትረዱና ልታውቁ ይገባል ማለት ነው። ሌላኛው ደግሞ ማወቅ ያለባችሁ በሶስተኛ ደረጃነት ይህንን ካላወቃችሁ እንዲሁም መቼም ቢሆን ዩቲዩብ መጀመር የለባችሁ። በቃ ሶስተኛው ምን መሰላችሁ? ትዕግስተኛ መሆን አለባችሁ። በቃ ዩቲዩብ ላይ ዋናውና ዋናው መሰረታዊ ነገር ትዕግስተኛ ነው። ትዕግስተኛ መሆን አለባችሁ። ብዙ ሰዎች ዩቲዩብ ላይ successful የማይሆኑበት ዋናው ነገር ትዕግስት የላችሁም። በቃ አሁን ለምሳሌ 1000 subscriber ቶሎ ላትገቡ ትችላላችሁ። 4000 watch hour በአንድ ላትገቡ ትችላላችሁ። ብዙ ጊዜ ሊፈጅባችሁ ይችላል። አንድ አመት፣ 2 አመት፣ 3 አመት ሊፈጅባችሁ ይችላል። ነገር ግን በዛ ሁሉ process ላይ እናንተ ጠንካራ ልትሆኑ ይገባል። ጠንካራ ካልሆናችሁ ዩቲዩብ ላይ መቼም አይሳካላችሁም። 1000 subscribe እና 4000 watch hour ካገኛችሁ በኋላ ራሱ የሚያዩአችሁን እይታ ወይም ደግሞ view ዋችሁን sustainable አድርግቶ መራመድ በጣም ከባድ ነው ማለት ነው። ስለዚህ ይህንን ነገር ማወቅ አለባችሁ። ትዕግስተኛ ካልሆናችሁ፣ ቶሎ ለውጥ የምትፈልጉ ከሆነ፣ በአንድ ቀን፣ በ2 ቀን፣ በ3 ቀን ለውጥ የምትጠብቁ ከሆነ ዩቲዩብን ባትጀምሩ highly recommend አደርጋችኋለሁ። ዩቲዩብ ትዕግስትን ነው reward የሚያደርገው፣ post ማድረጋችሁን አይደለም reward የሚያደርገው። ስለዚህ እናንተ follower ኣችሁን፣ view ዋችሁን፣ subscriber ኣችሁን ምናምን ለማየት አትዩ። በቃ እነሱ ማየት የለባችሁ። Comment ኣችሁንም አትዩ። ማድረግ ያለባችሁ ነገር እናንተ ቪዲዮ post ማድረጋችሁ፣ ከትናንት የተሻለ ቪዲዮዎችን publish ማድረጋችሁን፣ እንደዚሁም ደግሞ እናንተም ከትናንት የሆነ ለውጥ ማሳየታችሁን ራሳችሁ ላይ ብቻ ነው እንጂ ማተኮር ያለባችሁ። ሌላው ነገር በ process የሚመጣ ነገር ነው። በቃ አለመምጣት አይችልም። አንዱ ምን ይላል እንደው process ኡ ላይ የምታተኩሩ ከሆነ ወይም ደግሞ ቪዲዮ መቅረጹ ላይ ምናምን ላይ እንደዚህ process ላይ የምታተኩሩ፣ ሂደቱ ላይ የምታተኩሩ ከሆነ ውጤቱ guaranteed ነው፣ ዋስትና አለው። በቃ እዛ ቦታ እንደምትደርሱ፣ ስኬታማ እንደምትሆኑ ምንም ጥርጥር የለም። ቪዲዮ መፖሰት የምትወዱ ከሆነ፣ ከትናንት ማንነታችሁ ዛሬ የተሻሻለ የምትሆኑ ከሆነ፣ editing ኣችሁን የምታስተካክሉ ከሆነ አሪፍ ቦታ መድረስ ትችላላችሁ። በቃ አለመድረስ አትችሉም ማለት ነው። ይህን ነገር ማወቅ አለባችሁ። ስለዚህ ትዕግስተኛና ትዕግስተኛ መሆን አለባችሁ ዩቲዩብን ስትጀምሩ፣ ይህን ማወቅ አለባችሁ። በአራተኛ ደረጃ ላይ ማወቅ ያለባችሁ ብዬ የማስበው፣ እኔ ራሴ ስጀምር በጣም የጠቀመኝ ነገር ደግሞ ብዬ የማስበው ነገር ቪዲዮ የምሰራበት ሀሳብ የለኝም፣ እኔ እኮ editing ላይ ጎበዝ አይደለሁም ምናምን የሚል ሰበባ ሰበብ ነው ማለት ነው። ይሄንን ነገር በፍጹም ልታስቡት አይገባም። Editing ኣችሁን በ process እየተሻሻለ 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 ይመጣል። ንግግራችሁም እየተሻሻለ ይመጣል። እንደዚሁም ደግሞ የምሰራበት content የለኝም፣ ምን ቪዲዮ ልስራና የምትሉ ከሆነ ሁላችሁም አንድ የተሰጣችሁ gift ሊሆናችሁበት ነገር አለ። እግዚአብሔር ለእናንተ የሰጠ፣ አምላካችሁ የሰጣችሁ ነገር አለ ማለት ነው። አሁን ለምሳሌ ይሄንን content የሚጠፋባችሁ ከሆነ ወይም ደግሞ content creation ለመጀመር አስባችሁ በምን niche ላይ ልስራ የምትሉ ከሆነ ምን ብላችሁ ትጠይቃላችሁ መሰላችሁ ራሳችሁን? ህፃን እያለሁ፣ እንደዚሁም ደግሞ ብዙ ሰዎች አንተ ጎበዝ ነህ የሚሉኝ ምን ዘርፍ ላይ ነው፣ ምን ላይ ነኝ እኔ ጎበዝ የሚለውን ነገር መመርመር ነው ያለባችሁ። ወይ እናንተ አስቂኝ ልትሆኑ ትችላላችሁ፣ ወይ ደግሞ እንደ educational content ልትሆኑ ትችላላችሁ። ቴክኖሎጂ ሊሆን ይችላል፣ tech ሊሆን ይችላል፣ ስለ ሙዚቃ ሊሆን ይችላል። ገብቷችኋል? Reaction ቪዲዮዎች ሊሆን ይችላሉ፣ የምግብ አሰራሮች ሊሆን ይችላሉ። እነሱን ትፈልጉና select አድርጋችሁ የፈለጋችሁትን ነገር ትቀርጻላችሁ ማለት ነው። ይህንን ነገር ማወቅ አለባችሁ። በአምስተኛ ደረጃ ላይ ደግሞ ማወቅ ያለባችሁ ነገር perfectionism የሚባል ነገር ሊያጠቃችሁ አይገባም። Perfect ለመሆን እንዳትሞክሩ። በቃ በመጀመሪያ ቪዲዮአችሁ በቃ የሆነ ተአምር እንዲፈጠር አትፈልጉ። 500,000 view፣ 600,000 view ምናምን ታይቶ 10,000 ምናምን follower እንድትገቡ አትፈልጉ። እንደዛ አይደለም process ኡ የሚሄዱ፣ ገብቷችሁ አይደለ? ቲክቶክ consistent መሆን አለባችሁ። በየቀኑ ታምናችሁ post ማድረግ አለባችሁ። የተሻለ ነገር ይዛችሁ መምጣት አለባችሁ። ምክንያቱም በጣም ብዙ YouTuber ኦች አሉ። ገብቷችሁ አይደለ? ከእነሱ መካከል top up የምታደርጉት perfectionism ምናምን ሊያጠቃችሁ አይገባም። Perfect ምናምን የሚባል ነገር የለም። ገብቷችኋል? እዚህ ምድር ላይ ሁሉም ነገር ስህተት አለበት። ገብቷችኋል አይደለ? አሁን ለምሳሌ እኔ አሁን ይህን ቪዲዮ ስቀርጽ ብዙ ጊዜ ተሳስቼ ሊሆን ይችላል፣ ብዙ ጊዜ cut አርግቼ ሊሆን ይችላል፣ ብዙ ጊዜ ቆራርጬ ሊሆን ይችላል። ለእናንተ ግን የምታዩት አሪፍ የሆነውን ምርጥ የሆነውን output ነው የምትመለከቱት። ይህንን ምንም አሪፍ የሆነ ቪዲዮ ነው የምትመለከቱት። ስለዚህ እናንተ ማወቅ ያለባችሁ ነገር ሁሉም ሰው ቪዲዮ ሲቀርጽ በቃ perfect አልነበረም። ገብቷችኋል አይደል? ይሳሳታል ምናምን፣ ያን ነገር cut አድርግቶ እየተሻሻለ እየተሻሻለ ነው የመጣው። ስለዚህ እናንተ ማወቅ ያለባችሁ ነገር perfect ምናምን መሆን እንዳታስቡ፣ ሁሉም ነገር በ process ነው ማለት ነው። So እንግዲህ family የዛሬው ቪዲዮ ይህንን ይመስላል ማለት ነው። ስለዚህ ዩቲዩብን ለመጀመር ካሰባችሁ እነዚህ ነገሮች የግድ ልታውቁና ራሳችሁን አሳምናችሁ ልትገቡ ይገባል ማለት ነው። እነዚህ ነገሮች ራሳችሁን ካሳመናችሁ በአጭር ጊዜ ውስጥ successful የማትሆኑበት እና ጥሩ ቦታ የማትደርሱበት ምንም ምክንያት የለም ማለት ነው። አጭር ጊዜ እንኳን ባይሆን በቃ የሆነ የፈጀውን ይፈጃል፣ ግን successful መሆናችሁ guarantee ወይም ደግሞ ዋስትናን ይገባላችኋል ማለት ነው። ስለዚህ በዚህ መልክ አድርጋችሁ መጀመር ትችላላችሁ ማለት ነው። ቀጣይም እንግዲህ ስለ ዩቲዩብ እንደዚህ tip ኦችን የምሰጣችሁ ይሆናል ማለት ነው። በርትታችሁ ስሩ፣ ጥሩ ነው። አሪፍ ገንዘብ generate ማድረግ ትችላላችሁ። ከተሳካላችሁ ይሳካላችኋል፣ ምንም ጥርጥር የለውም። ዩቲዩብ life ይቀይራል፣ የብዙ ሰዎችን ህይወት ቀይሯል። የእናንተን የማይቀይርበት ምንም ምክንያት የለም ማለት ነው። ስለዚህ አሁንም የነገርኳችሁ ነገሮች ላይ ብቻ focus አድርጉልኝ። ወዳችኋለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮ like ማድረጋችሁ ደግሞ እንዳይረሳ። ይመቻችሁ። ቀጣይ በሌላ ቪዲዮ እንገናኛለን። Bye።